ውስጥ ነው። ትልቅ እዚህ ጋር ቀራንዮን ተሳልመን ደግሞ ወርደን የተቀበረበትን መቃብሩን እናገኛለን። ወስደው በዚያ ቸንክረው ሰቀሉት። ልብሱን ለአራት ተከፋፈሉት። በእጀ ጠባቡም ላይ ዕጣ ተጣጣሉ። በመስቀል ላይ ተሰቅሎ ሳለ ሰደቡት፣ ተፉበት፣ ሆምጣጤ አጠጡት፣ ጎኑን በጦር ወጉት። ከ6 ሰዓት እስከ 9 ሰዓት ድረስ በመስቀል ቆይቶ መጨረሻ ነፍሱን አሳልፎ ሰጠ። እሱ ከሰጠ በኋላ ዮሴፍ ዘአርማትያስና ኒቆዲሞስ የሚባሉ ሁለት ቅዱሳን ያኔ እጅግ ይሰደብ ነበረ። ደፍረው ግን የጌታችንን ሥጋ ወስደው ገንዘው ቀበሩት። ባለውለታ ናቸው። ሰው በጠፋ ጊዜ የሚገኝ ሰው እውነተኛ ሰው ነው። በሰርግ ቤትማ አስተናጋጅ ሆኖ የማይገኝ ማን አለ? በሞቀበት ማሟሞቅ ማን አለ? በደመቀበት ማያዳምቅ ማን አለ? ሰው ማለት ሰው በሌለበት ጊዜ የሚገኝ ሰው ተገኙ። እነዚህ ባለውለታ ናቸው። እንግዲህ በኋላ ጌታችን የተቀበላቸውን የመስቀል መከራዎች ለማሰብ ሕማማተ መስቀሉ በአንድ ላይ 13ቱ ሕማማተ መስቀል ተብለው ይጠራሉ። ስንት ናቸው? 13። ዝርዝራቸው እዚህ ተጽፏል። ተኮሮተ ርእስ ራሱን መመታቱን እናስባለን። መተውታል ራሱ ጌታችን። አክሊለ ሦክ ደፍቷል። የሾህ አክሊል ታስሮ ድኅሪት ማለት የኋላ ታስረዋል። ወደኋላ አድርገው አስረው ወደፊት ገፍተው ደፍተውታል። ሰትያ ሐሞት፣ ሐሞትና ከርቤ ጠማኝ ሲል አጠጥቷቸዋል፣ አጠጥተውታል። ቅንዋተ መስቀል በአምስት የብረት ችንካሮች ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ በአምስት የብረት ችንካሮች ጌታችንን ቸንክረውታል። ተቀስፎ ዘባን ማለት ጀርባውን ተመቷል። ርግዘተ ገቦ ማለት ጎኑን በጦር ተወግቷል። ተጸፍዖ መልታሕት ማለት ፊቱን መመታቱ ማለት በጥፊ መተውታል። ተሐርቆተ ልብስ ማለት ልብሱን ገፈውታል። ወሪቀ ምራቅ ምራቅ ተፍተውበታል። ጸዊረ መስቀል መስቀል ተሸክሟል። ተከይዶ በእግረ አይሁድ ማለት በአይሁድ እግር ተረግጧል፣ ረግጠውታል። ከዚያ በኋላ በመጨረሻ ወሪደ መቃብር ወደ መቃብር ወርዷል። እነዚህ በአንድ ላይ 13ቱ ሕማማተ መስቀል ተብለው ይጠራሉ። እንግዲህ ጌታችን ከ6 እስከ 9 ሰዓት ድረስ በመስቀል ላይ ሆኖ 7 ተአምራት ተደርገዋል። ስንት ተአምራት ተደርገዋል? ንገሩኝ እስኪ ስንት ተአምራት ተደርገዋል? 7። የመጀመሪያው ፀሐይ ጨልማለች። ሁለተኛው ጨረቃ ደም ሆናለች። ሶስተኛው የቤተ መቅደስ መጋረጃ ለሁለት ተቀዷል። አራተኛው ምድር ተናውጣለች። አምስተኛው አለቶች ተሰነጣጥቀዋል። ስድስተኛው መቃብራት ተከፍተዋል። ሰባተኛው ሙታን ተነስተዋል። እነዚህ ተአምራት ጌታችን ከ6 ሰዓት እስከ 9 ሰዓት በመስቀል ላይ በተሰቀለ ጊዜ ተደርገዋል። ጌታችን በመስቀል ላይ ሳለ 7 የፍቅር ቃላትን ተናግሯል። የመጀመሪያው አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው የሚል ነው። ሁለተኛው እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ትሆናለህ የሚል ነው። ሶስተኛው እነኋት እናትህ እነሆ ልጅሽ የሚል ነው። አራተኛው ኤሎሄ ኤሎሄ ላማ ሰበቅታኒ ማለት አምላኬ አምላኬ ስለምን ተውከኝ በለበሰው ሥጋ። አምስተኛው ተጠማው። ስድስተኛው ነፍሴን በእጅህ አደራ እሰጣታለሁ። ሰባተኛው ተፈጸመ የሚል። እነዚህ እያንዳንዳቸው ራሳቸውን የቻለ ትምህርት አላቸው። እንግዲህ በዚህ ዕለት በሰሙነ ሕማማት የተሰራውን ኃጢአት ካህናት የጌታችንን መገረፍ ለማሰብ በመጨረሻ ላይ በቅጠል እየጠበጠቡ ይጠይቁናል። በምን ነው የሚጠበጥቡ? ይጠበጥቡናል አይደል? ግርፋቱ ጠበቅ ያለ አይደለም። መቼስ ለማሰብ ጠበቅ ማድረግም ቢገባ አያንስም። ግን ይጠበጥ በረከቱ እንዳይቀርብን እንኳን ስለኛ ሲል የተገረፈልን ጌታ በተግባር ለማሰብ እየጠበጠቡ ይጠይቃሉ። በሰሙነ ሕማማት የተሰራው ብቻ ነው የሚነገረው፣ የዓመቱ በሙሉ አይደለም። በሰሙነ ሕማማት ያለው ብቻ ይነገራል። ስገዱ ይባላል። ያን እንሰግዳለን። የሚቀጥለው ቀን እንግዲህ ቀዳም ስዑር ወይም ቅዳሜ ነው። የድህነት ስራውን ፈጽሞ በከርሰ መቃብር ያረፈበትን እናስባለን። በመጾማችንም የተነሳ ቀኑ ራሱ ቀዳም ስዑር ይባላል።
በጾም የተያዘ የታሰረ ማለት ነው። በአዳም ስህተት ምክንያት የገነት ደጅ በጌታችን ቤዛነት ምን ሆኗል? ተከፍቷል። ማነው መጀመሪያ የገባበት? በቀኝ የተሰቀለው ወንበዴ። አባታችን አዳምም ከእግዚአብሔር ጋር ታርቆልናል። በሱም ምክንያት እኛም ታርቀናል ስንል ገብረ ሰላም በመስቀሉ ወትንሣኤሁ አጋረ፣ በመስቀሉ ሰላምን አደረገ ትንሣኤውንም ገለጠ ስንል አባቶቻችን ጠዋት ቅጠል ይዘው፣ የምን ቅጠል ነው? የቄጤማ ቅጠል ይዘው በየደጃችን እየዞሩ ዲያቆናቱና ካህናቱ ይሰጡናል። ይሄ የምስራች ነው። አዳም ታረቀ፣ ደስ ይበላችሁ። ሰይጣን ተዋረደ፣ ደስ ይበላችሁ። ገነት ተከፈተልን፣ ደስ ይበላችሁ ብለው በኖህ ዘመን እርግብ የማየ አይህን መድረቅ የውሃውን መድረቅ እንድታሳውቅ በተላከች ጊዜ ይዛ የመጣችውን የምስራች ቅጠል በማሰብ አባቶቻችንም ቄጤማ እየዞሩ ይሰጣሉ። እንግዲህ ሐዋርያት ጌታችን ከተያዘባት ቀን ጀምሮ እስከ ዕለተ ትንሣኤ ድረስ እስኪነሳ ድረስ እህል ስላልቀመሱ የተቻላቸውን ሁሉ ያካፍላሉ። ይሄ በረከት አለው። የሚያከፍሉ አሉ። ይሄ እድል ነው። የሚያከፍል ሰው የታደለ ነው። ቄስ ገድያለሁ እንዲሆኛለሁ አትበሉ። እንደዚህ አይባልም። በረከቱ ብዙ ነው። መቼስ ምን አድርገን እንንገራቸው? የሚነገር ነገር በሙሉ ዛሬ በሕይወት ካለ ሰውም ጋር ጉዳዩ ስለሚገናኝ የሰውን መግለጥ አንዳንዴ ለውዳሴ ከንቱ አሳልፎ ይሰጣል እንጂ ብዙ ምስክርነት አለው። ሀብቱም የሚገኘውን በረከት ያለው ያህል ነው እና የተቻለው ይጹም፣ ያልተቻለው ደግሞ አልቻለም። እግዚአብሔር ለሁሉም በረከትን ያድልልን። እንግዲህ የሰሙነ ሕማማት ይሄ ነው። ከዚህ ጋር እንኳን በእርግጥ መያያዝ አልነበረበትም። ይሄ ግን ትምህርቱ እንዲያልቅ ሲባል ሶስቱን በጣም ባጭር ባጭሩ በጀመርነው ትምህርት ዙሪያ እንመለከታለን። ካነሳናቸው ሌሎቹን በጥቂቱም ቢሆን ሳናይ እንዳናልፍ ነው። እንግዲህ ባለፈው ሳምንትና ከዛ በፊት በተማርነው ትምህርት ስለ እውነተኛይቱ ቤተክርስቲያንና በዚህ ዙሪያ በሃይማኖት ስም ስለሚጠሩና ስለሚንቀሳቀሱ ስለ አንዳንዶቹ አንስተናል። ዛሬ በጣም በጥቂቱ የምንመለከተው አንደኛው ስለ ባሂ ነው። ስለ ባሂ ማለት ነው። ይሄ በ1844 ዓመተ ምህረት በኢራን ሺራዝ በሚባል ከተማ በወቅቱ የሺያ እስልምና ተከታዮች መካከል ተከስቶ በነበረ አለመግባባት የተነሳ የተፈጠረ ነው። ይህን የፈጠረው የመጀመሪያው ሰው አሊ ይባላል። እሱም ባብ ብለው ይጠሩታል። በመቀጠልም በሁሴን አሊ ኑር ነው። ይሄ የበለጠ የተጠናከረው ባብ የጣለው መሰረት በመከተል ያም ሰው በስሙ ባሁላ ተብሎ ይጠራል። ዋና መሰረተ ሐሳቡ ግን በእስልምና ትምህርት ላይ የተገነባ ነው። ምንድነው አጠቃላይ የትምህርታቸው ይዘት? ሁሉንም እናቅፋለን። ሁሉም ሃይማኖት ትክክል ነው፣ ሁሉም ነው የሚሉት ባጭሩ። እግዚአብሔር በሃይማኖት ምክንያት ከላካቸው ነቢያት ቅዱሳን መካከል ኖህ፣ አብርሃም፣ ሙሴ ይሉና መሀል ላይ ቡድሃን ይከቱታል። ምን ማለት ነው? ሁሉም ትክክል ነው ሲሉ ቡድሃም ራሱ ትክክል ነው ማለት ነው። በኋላ መሐመድ፣ ባሁላ እያሉ በቅደም ተከተል ይጠቅሷቸዋል። ሌላው ፖለቲካን በተመለከተ የዓለም ፓርላማ ወደፊት ተቋቁሞ አንድ ሕግ አውጪ፣ ሕግ አስፈጻሚ፣ የፍትህ አካላት ይደረጉና በመጨረሻ ባለስልጣኑ ዓለም አቀፍ ቤተ ፍትህ ይሆናል ወይም Universal House of Justice ነው የሚሉት። ይሄ አሁን በእስራኤል ሀገር ውስጥ ሃይፋ ከተማ ውስጥ ይገኛል። Universal House of Justice የሚሉት እና ወደፊትም አንድ የዓለም አስተዳደር፣ አንድ ቋንቋ ይፈጠራል። ይሄንንም በሰላማዊ ትግል እናመጣለን ብለው ያስባሉ። በኢኮኖሚ ለሁሉም የሚያገለግል አንድ የኢኮኖሚ ስርዓት እንዘረጋለን። ትግል፣ ፉክክር፣ ትንቅንቅ ሁሉ እናስቀራለን። ድሃና ሀብታም በእርግጥ ይኖራሉ፣ ግን ሲኖሩ አብረው ሀብታም መከበር አለበት። ሰው ደግሞ መስራት ሲችል ቁጭ ብሎ መብላት የለበትም በልመና ይላሉ። ማህበራዊ ሕይወትን በተመለከተ አንድነትን ለማስከበር ሲባል የአንድነት ቃል ኪዳናችንን ከማያከብሩ ጋር ምንም አይነት ማህበራዊ ግንኙነት እንዳናደርግ ነቢዩ ባሁላ ራሱ ደንግጓል ይላል። ከሞት በኋላ ገነትና ሲኦል ቀጥሎም ገሃነመ እሳት የሚለው ትምህርት የለም ነው የሚሉት። ባሁላውም ነቢያችን አርጓል ይሉታል። እግዚአብሔር አንድ አካል ብቻ ነው ብለው ያስተምራሉ። የራሳቸው የዘመን መቁጠሪያ ያላቸው፣ ወራቶቻቸው 19 ናቸው። ቀናቶቻቸው 19 ናቸው። ከዚህ የተረፉትን የተወሰኑ ቀናቶች እንደ ጳጉሜ